እሱ በደንብ ተቀምጧል። ግን ሁልጊዜ መከለስ ጥሩ ነው። እኔ በ Bible college ያስተማሩኝ አንድ አሜሪካዊት revise አድርግ ይላሉ እና ባለቤቴ ደግሞ revise አታርግ ትለኛለች። ማለት revision ላይ አንተ detail እንደገና እንደ አዲስ ስለምትገባ ይቅርብ ትላለች። እንግዲህ ከሁለቱ የማንን ልከተል? ለማንኛውም የሁለቱንም አመጣጥኜ እከተላለሁ ማለት ነው። ምዕራፍ 2 ቁጥር 1 እስከ 3 ያለውን ላንብብ። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ። በየትኛው ሕዝብ መካከል? በብሉይ ኪዳን የእግዚአብሔር ሕዝብ መካከል። ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሾልከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል፣ የእውነት መንገድ ይሰደባል። ገንዘብን በመመኘት በተፈጠረ ነገር ይረቡባቸዋል። ይሄ በተፈጠረ ነገር ይረቡባቸዋል የሚለው አዳዲስ ቃላት እየፈጠሩ ይባዙባቸዋል ነው ስታነቡት ማለት ነው። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። ሁለተኛው የጴጥሮስ መልእክት፣ ጴጥሮስ ይሄ ሁለተኛ መልእክቱ መሆኑንም ምዕራፍ 3 መጀመሪያ ላይ ወዳጆች ሆይ እቺ ሁለተኛይቱ መልእክቴ ናት ብሎ እንደጻፈ ማየት ትችላላችሁ። የትናንትና የሁለተኛውና የአንደኛው መልእክት ልዩነት ለማየት ሞክረናል። ሁለተኛው መልእክት የጻፈበት ዋና ምክንያት አማኝ ክርስቲያኖች ከሐሰተኞች አስተምሮ፣ ኑሮ እና የማታለል ሁኔታ እንዲጠበቁ ነው። በአንድ በኩል ጌታ ኢየሱስ ክርስቶስ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን አሰማራ ያለውን የእረኝነት ኃላፊነትም ለመወጣት ነው። በዚህ መጽሐፍ ውስጥ ብዙ ጊዜ እውቀት የሚል ቃል በብዛት ተደጋግሞ አለ። መቁጠር ትችላላችሁ በ concordance፣ እውቀት፣ ማወቅ የሚል ቃል በጣም አለ። ሌላው ከባድ ቃላት ይጠቀማል፣ ግን ወዳጆቼ ነው የሚላቸው። ለእነርሱ ካለው ፍቅርና ቅናት የተነሳ ነው እንደዛ የሚናገረው ማለት ነው። እነሱን ለማትረፍ ነው። አንዳንድ ጊዜ የሚወደን እውነተኛ ወዳጃችን ከሆነ ይገስጸናል። የአንዳንድ ሰዎችን ተግሳጽ ድሮውንም ቢሆን እሱ ለእኔ ምን ብለን የምንለው ሊሆን ይችላል። እኔ አንዳንድ ጊዜ ከማይሆን እልህ የመለሱኝ በጣም የምወዳቸው ሰዎች ናቸው። እነሱም ልክ አይደለም ሲሉኝ ደነግጣለሁ። እነሱ ካሉ at least ሌላ motive የላቸውም፣ ለእኔ አስበው ነው እላለሁ። በቤተ ክርስቲያን ውስጥ ታውቃላችሁ፣ ብዙ እንዳገለገለ ሰው ቤተ ክርስቲያን ውስጥ ብዙ ነገር ያጋጥማል። በዲያስፖራ ያለውን አላቅም። ኢትዮጵያ ውስጥ እኛ ያላየነው ነገር የለም፣ ያልተባልነው ነገር የለም፣ ያልተቀባነው ቀለም የለም። እና አንድ ጊዜ አንዷ በጣም ለካ ተስዬላታለሁ እኔ በጣም፣ እና የሆነ እርቅ ነበረና ጻድቁ አብዶ የሚባል ታውቃላችሁ ወይ ስል ትጠብቃለች፣ introduce ሊደረግ ነው ብላ ማለት ነው። እኔ ነኝ ጻድቁ አብዶን ታውቃላችሁ ያልኩት እኔ ነኝ። ይኸውላችሁ ጻድቁ አብዶ ማለት አታዩኝም? ይኸው እኔ ነኝ፣ ቆንጆ አይደለሁም ምናምን ስል አለቀሰች። ሶስቴ ነው ያለቀሰችው። እኔ እኮ የጠበቅኩት ጥቁር ረጅም ወፍራም ብላ ነው። ጥቁር ረጅም ወፍራም መሆን በራሱ ችግር የለውም። ግን እሷ ቁመትንና ጥቁረትን ከምን ጋር አገናኝታለች? ትዕቢተኛ ነው ሰውየው፣ ትዕቢተኛ ምናምን። እና የማያውቃችሁ ሰው አንዳንድ ጊዜ የማይሆን ነገር ሲናገር ግራ ይገባቸዋል። ግን የሚያውቃችሁ ሰው ደግሞ ልክ አይደለም ካለ መቼም እንደው መናገር ማትችል አህያ አይ ለምን ትመታኛለህ ካለች እንደው ማለት በስመ አብ ወወልድ ወመንፈስ ቅዱስ ማለት ብቻ ሳይሆን አህያ መናገር አትችልም። እንግዲህ የባሰ ነገር መጽሐፉ ምን ይላል? የነቢዩን እብድነት በአህያ አገደው ነው አይደለም የሚለው? እና ሐዋርያው ወዳጆቼ ይላል፣ ለእነሱ ካለው concern ነው።
ሌላው ይሄ መልእክት የጻፈበት ምክንያት አያውቁም ብሎ አይደለም። ብታውቁም ብትጸኑም እኔ ስለማልቆይ ላሳስባችሁ ላነቃችሁ ይገባኛል። ከዚህ ማደሪያዬ ፈጥኖ መለየቴ እንዲሆን አመልክቶኛል ጌታ። ስለዚህ ታውቃላችሁ፣ ትጸናላችሁ። I know that፣ ግን still አሁንም ላሳስባችሁ ይገባኛል ነው ያለው። ስለዚህ ወደ ዋናው ሀሳብ ስንሄድ የሐሰት መምህራን እናያለን ማለት ነው። ስለ ሐሰት መምህራን ችግር፣ በእነሱ ስለሚደርሰው አደጋ ስለሆነ ሐዋርያው ሁለተኛ መልእክቱን የጻፈው። እነዚህ ሰዎች በመጀመሪያ ደረጃ ትምህርታቸው ምንድን ነው? ሁለተኛ ትምህርታቸውን እንዴት ያስፋፋሉ? ሶስተኛ ሕይወታቸው ምን አይነት ይመስላል? እና አራተኛ የሚደርስባቸው ፍርድ። እነዚህ ነገሮች ከያዛችሁ በደንብ ግልጽ ነው ማለት ነው። ምን ያስተምራሉ? ትምህርታቸውን እንዴት ነው ወደ ሰው የሚያስገቡት? Okay። እና ሕይወታቸው ምን ይመስላል? በእነሱ ላይ የሚደርሰውስ ፍርድ ምንድን ነው የሚል ነው። ትምህርታቸው ትናንት አይተናል። አንዱ እዚህም እንዳነበብነው የዋጃቸውን ጌታ እንኳን ክደው ይላል። ምን ማለት ነው? እንኳን ክደው ማለት እኮ የማይክዱት ነገር የለም ማለት ነው። ግልጽ ነው። የማይክዱት ነገር የለም። የዋጃቸውን ጌታ እንኳን ክደው። እኔ ብዙ ነገር አሁን ባለሁበት ኃላፊነት ብዙ ነገር ወደ እኔ ይመጣል። ለምሳሌ እዚሁ አካባቢ አደራ ሰጥቶ የሚመጡ ሰዎች ውክልና ሰጥቶ ይመጣሉ። ውክልና ሲሰጠው የተቀባው የእግዚአብሔር ሰው ግጥም አድርጎ በስሙ ለውጦ አንድ እናት ያውም እኮ 3000 ይሁን 1000 ምናምን ካሬ ሰጥተውት ሌላውንም አደራ አድርግልኝ ብለውት አጅሬ ጠቅልሎ አላቅም ሲመጡ ጠቅልሎ ለውጧል። መብት መጠየቅ ሲፈልጉ በሌላ ያስፈራራል ምናምን ክትትል የሚባል አለ። እንትን ይሰጥና ገንዘብ በሌላ ሰው ያስፈራራል። ሲፈልግ በቋንቋ ያስፈራራል። በቋንቋ አንድ ጆክ ልንገራችሁ። አንዱ ምን አለ፣ ድሮ ሲያስቸግሩኝ አለ ሌቦች መንገድ ላይ አምጣ ምናምን ሲሉት ዋይ ክላ አንተ ምናምን ስል አትለክ ነው የሚሉት አለ፣ ይሸሻሉ አለ። ከዛ ነገሩ ተለወጠና አንድ ቀን በዛኛው ስለለመድኩ አለ ዋይ አንተ ዘር በል ስለው ዞር አለ አለኝ አለ። Maal abbaa keetii barbaadda ስለው እልም። ሸሽ አለ። ሰው አይተነው ጊዜው ነው። ሰው አይተነው ጊዜው፣ እኛ ስንት ጉድ አይተናል። አይተነው ጊዜው ነው። ድሮ የምናጤ ድሃ ልጅ ሁሉ የደጃዝማች ልጅ ነኝ ይላል። ድሮ ደጃዝማች፣ ቀኛዝማች፣ ግራዝማች፣ ፊት አውራሪ ምናምን የድሃ ልጅ እኮ ነው። እና አንዱ እንዳውም አባቱን የሆነ በጣም ችግረኛ ናቸው። አንድ የሀብታም ሰው እርሻ ነው የሚጠብቁት። እዛ ጋር አይታችኋል ያን ሽማግሌ? አዎ፣ የአባቴን እርሻ እኮ ነው የሚጠብቁት ብለዋል። እግዚአብሔር ይቅር ይበለውና አንዴ ይሄ ደጃዝማችነት ችግር ውስጥ ገባ። ዋይ ዋይ ባለባት፣ ዋይ ዋይ ባለባት ተባለ። ዋይ ዋይ ባለባት። ከዛስ ከየክፍለ ሀገሩ ወይም ጠቅላይ ግዛት ነው የሚባለው ያኔ ከርስቱ ላይ እየተነቀሉ ያው ሮጦ የት ሄዳል? አዳማ ወይም ናዝሬት ነው የሚመጣው። ከዛ አዲስ አበባ ነው። ምን ሰርቶ ይኑር? ድሮ ያልለመደው ነገር፣ ስንት አሽከር ያለው ሰው ነው። እግሩን ማይታጠብ ችግር ነው መቼም ሰው አይሞት። ስለዚህ የአሜሪካን ላም ማርባት ጀመሩ። መኖ የሚገዛው ከአቃቂ ነው። እና ደጃዝማቾቹ፣ ቀኛዝማቾቹ፣ ግራዝማቾቹ ሊገዙ ሲሄዱ ሲጽፉ ስማቸውን አቶ እያሉ ያጽፋሉ። አቶ፣ አቶ። እና አንድ አሁን ወደ ጌታ ሄደዋል። በጣም ነገረኛ ወንድም ነበሩ። ነገር ፈጅ ናቸው ለነገሩ። እሳቸው ከኋላ መጡና ደጃዝማቹም ቀኛዝማቹም ግራዝማቹም ፊት አውራሪውም አቶ እያለ ሲያጽፍ አቤት እርሶ ስል ወይዘሮ በላ ነው። አይና እንዴት አለ። እንዴ ደጃዝማቹ አቶ ከሆነ እኔ አቶ ስለነበርኩ ነው። ይሄ ያስፈልግ ይሆናል። አንዳንድ ጊዜ እግዚአብሔርን ብቻ የማይታመኑ ሰዎች ጊዜ ያልፋል። እኛ አይተናል። መሬት የጠበባቸው ዘለል ዘለል የሚሉ ሰዎች በኋላ ደግሞ የት እንግባ ሲሉ አይተናል። እኛ መሬትም አልጠበበንም። በየትኛውም ዘመን በእግዚአብሔር መታመንን የሚያህል ነገር የለም። የትኛውም ቦታ በየትኛውም ዘመን የእግዚአብሔር ቃል በሰው የሚታመን፣ ስጋ ለባሹን ክንዱ የሚያደርግ፣ ልቡን ከእግዚአብሔር የሚመልስ የተረገመ ይላል። በማንም እና ለማንኛውም ይሄ ከ curriculum ኡ ውጪ ነው። እና ምንድን ነው ትምህርታቸው? የጌታ ምንድን ነው? የዋጃቸውን ጌታ እንኳን ክደው ወደዚህ ሁሉ ያመጣኝ እሱ ነው። የማይክዱት ነገር የለም። እነዚህ ሰዎች የዋጃቸውን ጌታ እንኳን ክደው ነው የሚለው። ዋና ዋና ትምህርታቸው የጌታን አዳኝነት መካድ ነው። ቅድስናን ማጣጣል ነው። ከገንዘብ ጋር የተገናኘ ነው እና ምዕራፍ 3 ላይ እንደምታገኙት የጌታ ምጽአት ላይ ይዘብታሉ። የሚገርም ነገር፣ የመምጣቱ የተስፋ ቃል ወዴት አለ ብሎ የጌታ ምጽአት ላይ ይዘብታሉ። በነገራችን ላይ ከመጠን በላይ ቃል ይናገራሉ የሚል አለ። ከመጠን በላይ። እኛ አገር አሁን ይሄ ምንድነው የሚባሉት? Motivational speakers ይባላሉ። ማለት አነቃቃይ ንግግር አድራጊ የሚባሉ ያልተነቃቁ የደቀቁ ሰዎች ሊያነቃቁኝ ይፈልጋሉ ማለት ነው። ተሸናፊዎች ስለ አሸናፊነት ያወራሉ። ህይወታቸው መምራት ያቃታቸው ተሸናፊዎች ሰው እንዴት አሸንፎ እንደሚኖር፣ በቃ ካመንክ ሁሉ ነገር ይሆናል። ሁሉ አይሆንም፣ አይሆንም፣ አይሆንም። በእኔ ለሚያምን ሁሉ ይቻላል ነው ያለው እንጂ ለሚያምን ሁሉ ይቻላል አላለም። አልተጻፈም እንደሱ። እሱ ማለትም ደግሞ ምን ማለት ነው? ሁሉ ማለት ምን ማለት ነው የሚለው በደንብ የእግዚአብሔርን ቃል መረዳት ያስፈልጋል ማለት ነው። እና ሰዎቹ ከመጠን ያለፈ ቃል የመናገር አቅም አላቸው። እና በዚህ ምክንያት በምጽአት ላይ፣ በክርስቶስ ዳግም ምጽአት ላይ ያላግጣሉ፣ የጌታን አዳኝነት ይክዳሉ እና ቅድስናን ያጥላላሉ። እነዚህ እንግዲህ በጣም የሚገርሙ መሰረታዊ በክርስትና እምነት ውስጥ ትኩረት የምንሰጣቸውን ነገሮች ነው። እነዚህ ሰዎች ትምህርታቸው እዚህ አካባቢ ነው የሚያተኩረው ማለት ነው። እንዴት ነው ትምህርታቸውን የሚያስፋፉት ስንል እዚህ ጋር እንዴት ነው የሚለው? አሾልከው ያገባሉ ነው የሚለው። በድብቅ በጀርባ በኩል። ብዙ ጊዜ የሐሰት አስተማሪዎች፣ ሐሰት የሚያስተምሩ ሰዎች ወደሚያውቁ ሰዎች አይመጡም። የዋሆችን፣ ቅን ልቦና ያላቸውን፣ ገና በደንብ ያልገባቸውን ሰዎች ነው የሚያታልሉት። መጽሐፉ ምን ይላል? አሾልከው ያገባሉ። የሚያጠፋ ኑፋቄን አሾልከው ያገባሉ። ሌላስ ትምህርታቸውን ለማስፋፋት ደግሞ ምን ይላል? መጽሐፍትን በማጣመም ነው ይላል። ይሄንኑ አንዱን መጽሐፍ፣ ይሄ እኛ ያለንን ይሄንኑ መጽሐፍ ምን ያደርጋሉ? በተለይም የሐዋርያ ጳውሎስ መልእክቶችን ምዕራፍ 3 ላይ ታገኛላችሁ፣ ያጣምማሉ። ለመረዳት ሲያስቸግራቸው ሌላ ትርጉም ይሰጣሉ ማለት ነው። ትናንት እንዳልነው ሌላ ትርጉም ይሰጣሉ። ስለዚህ ቅዱሳት መጽሐፍትን የማጣመም አይነት ነገር ነው። ስልጣን ከየት ይወስዳሉ? ትናንት ብለናል። ስልጣናቸው የሚመነጨው በብልሃት የተፈጠረ ተረት በመከተል ነው። ለሰው አእምሮ እንዴት ሆኖ ቢቀርብ ነው ይሄ ነገር ገበያ የሚያገኘው? Consumers driven theology የሚባል አለ። Consumer driven theology ይሄ እንደዚህ ትንሽ ሆናችሁ እንዳትቀሩ ብፈልግ፣ እኔ እንዲሞላ እንዲጥለቀለቅ ከፈለግኩ ምንድን ነው ሰውን attract ሊያደርግልኝ የሚችለው? ብዙ ሰው እንዲመጣ እንዴት ነው መሆን የሚችለው የሚል ገበያ መር ስነ መለኮት አለ። እንደ ማክዶናልድ እና እንደ ሌሎች ሁሉ ማለት ነው። ስነ መለኮትን ወይም አገልግሎትን ከገበያ መር በጣም አደገኛ ነው። ገበያ መር ከሆነ ዋናው ዓላማ customer ኡን ማስደሰት ነው። Whoever that customer is እንጂ ዓላማው እግዚአብሔርን ማስደሰት፣ እግዚአብሔርን ማክበር አይደለም።
የሚያስቀይም ከሆነ ያው ክርስቶስ ገበያ መር ስላልሆነ እኮ ነው ስጋዬን ካልበላችሁ ደሜን ካልጠጣችሁ እንዴ ምንድን ነው የሚያወራው ሰውዬ ብሎ ብዙዎች ትተውት ሲሄዱ እናንተ መሄድ ትፈልጋላችሁ ያለው ማለት ነው። ሰውን ዝም ብሎ ማሰናከል ጥሩ ነው አላልኩም እኔ። ነገር ግን ሰውን ደግሞ በሐሰት ማስደሰት፣ ዝም ብሎ የውሸት የለበጣ በሆነ ነገር ሲያጠፋ ምንም "Oh, you are good፣ ይሄ አንተ እንዳንተ አይነት ስጸልይልህ እኮ ነበር" ምናምን ውሸት ደስ ብሎ እንዲቆይ እንዲያድግ ሳይሆን ዝም ብሎ እንዲኖር። ስለዚህ በብልሃት የሰውን አእምሮ ለመቆጣጠር በሚያስችል ሁኔታ የሚቀርብ ትምህርት ነው። ቅዱሳት መጻሕፍትን በማጣመም የሚቀርብ ትምህርት ነው። ሕይወታቸውን ትናንት አይተናል። እጅግ እጅግ የከፋ የሕይወት ሁኔታ ውስጥ ናቸው። የመጀመሪያው ደፋሮችና ኩሮዎች ናቸው። ማለት ትዕቢት፣ ትምክት፣ እጅግ የላቀ ድፍረት፣ ስልጣን ያላቸውን እንዳውም ምን ይላል? ሰዎቹ በእርኩሰት እየኖሩ የስጋ ምኞት ፍትወትን እየተከተሉ ጌትነትን የሚንቁትን ይላል። የጌታን ጌትነት ይንቃሉ። አንዳንድ ትምህርቶች አሉ፣ ታስታውሳላችሁ። እዚህ አገር በተለይ ይኖራሉ። ለምሳሌ Mormonism ነው። ክርስቶስ is a failure፣ ለምንድን ነው ዝም ብሎ በ30 ዓመቱ የሚሞተው ብሏል ሰውየው እኮ። እሱ ያቃተውን እኔ ልፈጽም ነው የተጠራሁት ብሎ የለ እንዴ? ታብሌት ተሰጥቶኛል እና እሱ አግብቶ ብዙ መውለድ ሲገባው ዝም ብሎ ለምን ይሞታል ብሏል እኮ። እና መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ ግን እኔ በተረጎምኩት Book of Mormon ሲተረጎም ነው እግዚአብሔር ቃል የሚሆነው ብሏል። ያቺ Christian Science ነኝ የምትል ሴትዮ ደግሞ አጥንትም የለም ክብደትም የለም የምትለዋ እሷ እንኳን ህመም በዝቶባት ነው። ግን እሷ ደግሞ ምን ብላለች? "The Bible is a corrupted book" ብላለች። እንደዚህ አይነት ይፋ የወጣ መጽሐፍ ቅዱስን የሚሳደቡ ሰዎች አሉ። ቻርልስ ቴዝ ራሰል የ Jehovah Witness ኡ ጀማሪ ምን ብለዋል? መጽሐፍ ቅዱስ ሰውን ዝም ብላችሁ መጽሐፍ ቅዱስ ብታነቡ በ2 ዓመት ውስጥ ወደ ጨለማ ውስጥ ትገባላችሁ አለ። እኔ በጻፍኳቸው Studies of the Scriptures ብታነቡ ግን ከጨለማ ውስጥ ትወጣላችሁ ብሏል። እነዚህ እንግዲህ ገሃድ የወጡ ናቸውና በቀላሉ ምሳሌ አድርጌ ነው እንጂ ሌሎች እንደዚሁ አሉ ማለት ነው። በዚህ ዘመን ብዙ አይነት ትምህርቶች አሉ። ስለዚህ ደፋሮች ናቸው፣ ኩሮዎች ናቸው። መሳደብ ባህሪያቸው ነው። ሲሰድቡ ምንም አይፈሩ። ለመጠመድም ለመጥፋትም በፍጥረታቸው እንደተወለዱ አእምሮ እንደሌላቸው እንስሶች ሆነው በማያውቁት ነገር እየተሳደቡ በጥፋታቸው ይጠፋሉ። የዓመፃቸውን ደሞዝ ይቀበላሉ። በቀን ሲዘፍኑም እንደ ተድላ ይቆጥሩታል። ነውረኞች ናቸው፣ ርኩሳን ናቸው። ምንዝር የሞላባቸው ኃጢአትን የማይተዉ ዓይኖች አሏቸው። የማይጸኑትን ነፍሳት ያታልላሉ። መመኘት የለመደ ልቡና አላቸው ብሎ የሕይወታቸውን ጨለማነት በዝርዝር ካስቀመጠ በኋላ ሰዎቹን ለመግለጥ ቃላት ስላጠሩት ሐዋርያው ስዕላዊ መግለጫዎች፣ ለምሳሌ ዓለምን ግሎብ ብለን እናሳየለን ለተማሪ። ስዕላዊ መግለጫ በደንብ እነሱን የሚገልጠው ምንድን ነው? ስዕላዊ መግለጮችን ከሶስት ቦታ ወስደዋል ብለናል። በብሉይ ኪዳን ካሉ ታሪኮች ተወስደዋል። ስለዚህ አሁን በዚህ ምሽት እነሱን እንጨርስና የሚደርስባቸውን ፍርድ ጨርሼ ነገ ጣጣ ውስጥ አንመለስም። ስዕላዊ መግለጫዎቹ በብሉይ ኪዳን ውስጥ የሰዎች ታሪክ አለ። የተጻፈው ሁሉ ለትምህርታችን ስለተጻፈ በብሉይ ኪዳን ታሪካቸው ከተጻፈው ሰዎች ምሳሌ አድርጎ ይወስዳል። እዚሁ ሁለተኛ ጴጥሮስ ላይ ስላገኘሁት ነው ትናንትና በለዓም ላይ ትንሽ ያወራ ነው እንጂ በቅደም ተከተል ብንሄድ የሚቀድመው ቃየን ነው። ይሁዳ መልእክት ላይ ብታወጡልኝ፣ ይሁዳ መልእክት ላይ ወዮላቸው በቃየን መንገድ ሄደዋል። ይሁዳ እና በነገራችን ላይ ይሁዳና ጴጥሮስ፣ ሁለተኛ ጴጥሮስ ዘንድሮ ቢሆን ማን ከማን ኮረጀ ነበር የሚባለው። በጣም ይመሳሰላሉ።
Plagiarism ሳይኖር አይቀርም ሊባል ይችል ነበረ ዘንድሮ ቢሆን ኖሮ። እና መልእክታቸው በጣም ይመሳሰላል። ስለዚህ ከይሁዳ መልእክት ማየት እንችላለን። ይሁዳ ስለ እነዚሁ ሰዎች፣ ይሁዳም አጭር ነው፣ ሁሉን አልናገርም፣ ግን የተመሰሉባቸውን ሰዎች፣ እነዚህ ሰዎች እያለሙ ስጋቸውን ያረክሳሉ፣ ጌትነትን ይጥላሉ፣ ስልጣን ያላቸውን ይሳደባሉ ብሎ እሱም አእምሮ እንደሌላቸው እንስሳት ናቸው፣ በማያውቁት ሁሉ በእርሱ ይጠፋሉ ይልና ወዮ ላይ ቁጥር 11 ወዮላቸው በቃየን መንገድ ሄደዋልና። ዮሐንስ ወንጌል ውስጥ መሰለኝ ወንድሙን እንደገደለ እንደ ቃየል አይደለንም እኛ። ለምን ገደለው? የገዛ ስራ ክፉ ስለሆነ ነው ይላል። ቃየል ታላቅ ወንድም ነው ለአቤል። በብሉይ ኪዳን አስተሳሰብ ታላቅ የአባት ወኪል ነው። ታላቅ የታናሹም ጠባቂና እረኛ ነው። ሁለቱ እግዚአብሔርን ሊያመልኩ ሄዱ። ዕብራውያን ይነግረናል ለምን እግዚአብሔር የቃየልን እንዳልተቀበለ፣ ለምን የአቤልን እንደተቀበለ የዕብራውያን ጸሐፊ ይነግረናል። ግን እግዚአብሔርን ሊያመልኩ ሄዱ። አንዳንድ ጊዜ ከእህል ስላቀረበ ነው፣ ግርድ ምንም ዝም ብሎ ነገር ነው አይደለም። የእህል ቁርባን ማቅረብ ይቻላል። የእንስሳትም ማቅረብ ይቻላል። ሁለቱንም ማቅረብ ግን አንዱ በእምነት አቀረበ ነው የሚለው። እግዚአብሔርን ደስ የሚያሰኝ መስዋዕት አቤል በእምነት አቀረበ ይላል ዕብራውያን። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ አልተመለከተም። በዚህ ጊዜ ቃየን ተናደደ። እግዚአብሔር እንዲህ አለው፣ ፊትህ ለምን ጠቆረ ብሎ ጠየቀው። ኃጢአት በደጅ ታደባለች፣ control ልታደርግህ ነው ኃጢአት። አንተ ንገስባት፣ አንተ አሸንፋት፣ አንተ ተከላከል። ይሄን ዘንድሮ እንዴት ብለው እንደሚተረጉሙ ታውቃላችሁ? ንገስባት የሚለው አርግ ኃጢአት በደንብ ብሎ የሚተረጉሙ አሉ። እንደሱ ብሎ የሚተረጉሙ አሉ። ይለይለት በቃ እስከ መቼ ኃጢአት ይፈታተናል? እስከዚህ ድረስ የሚሄዱ አሉ። ያው አጣሞ ስለሚተረጉሙ። እግዚአብሔር ምን አለው? አስጠነቀቀው። ቃየል አልሰማም። ወዮላቸው በቃየል መንገድ ሄደዋል ማለት የቃየል መንገድ የነፍሰ ገዳይነት መንገድ ነው። በአንደኛ ዮሐንስ ምዕራፍ 3 ላይ እንደተነገረን፣ ምዕራፍ 3 ይመስለኛል፣ ወንድሙን ለምን ገደለው? ስራው ክፉ ስለሆነ፣ የወንድሙም ስራ ጥሩ ስለሆነ ነው የገደለው ይላል። እንደው ስገምተው ለምን ነው የሚገለው ይመስለኝ፣ ይሄ ፈልፈላ ልጅ እያለ እግዚአብሔር እኔ እንዴት ይሰማኛል ብሎ ሊሆን ይችላል። እኔና እኔ ታላቅ ወንድም እንደዚህ አይነት ችግር ነበረን እና እኔ ትንሽ ለምን እንደሆነ አይታወቅም፣ ቤተሰብ ውስጥ እንትን ነኝ እኔ የሆነ ጥሩ ጸባይ አልነበረኝም፣ ግን ዝነኛ ነኝ። የሚገርመው እሱ ነው። ማለት አልታዘዝ፣ በግ ምናምን አልጠብቅም፣ እህል ምናምን ካስፈራሩኝ ነው ለነገሩ የሚበላሸው ሁሉ ነገር። ትምህርት ቤት የገባሁት ጥሩ ስላልሆንኩ ነው የገባሁት። እኔ ይቀጥቀጥና ልክ ይግባ ተብዬ ገባሁ። ግን አባቴ ስብሰባ ሲሄድ እኔን ይዞ ነው የሚሄደው። እናቴ ነግራኛለች ለምን እንደምትወደኝ፣ በስለት ነው የወለድኩት ትላለች። ሌላ ሌላ ነገር እና ለካ ወንድሜ እንትን አለው፣ ደስ አላለውም። ለካ የኔ ቤተሰብ የእንጀራ እናቶቼ ልጆች፣ የአጎቶቼ ልጆች ምናምን ጠቅላላ ሰፈሩ እኔ ነኝ መሪ፣ ግን አራተኛ ልጅ ነኝ እኔ። መኖሬ ይታወቃል። እሱ hard worker ነው፣ በጣም ገበሬ ነው፣ አራሽ ነው። ግን ስብሰባ የሚሄደው እኔ ነኝ። ይህ ፈለፈላ ብሎ አንድ ቀን ለካ ውስጡ ላይ ተቃጥሏል። እና የኔን ችግር ደግሞ ያውቃል፣ እልህኛ እንደሆንኩ ያውቃል። አይለምድህም በል ስባል እሺ እንደማልል ያውቃል። አንድ ቀን ከሜዳ መጥቶ አይደበድበኝም። ከመሬት ተነስቶ ነፍሴ ልትወጣ ስትደርስ ለመንኩት። ከአንድ ማህፀን ነው የወጣነው፣ ወንድሜ አይደለም ወይ? አንድ ጡት ጠብተን አይደለም ወይ? ኧረ ተው እባክህ፣ ሊተወኝ ነው። ኧረ አንድ ቀን ይሄ የአንተ ጉልበት ይከዳሃል፣ ጉልበት ያላህ ነው ያን ጊዜ ያልኩት።
አንተ ትደክማለህ፣ አንድ ቀን እኔ አቅም አገኛለሁ፣ ተው። እሺ ልል ነው። እግዚአብሔር መቼም ለሰው ይደርሳል፣ ኑር ስላለኝ። ለካ አንዱ አጎቴ አይቷል ከሩቅ እየሮጠ፣ ይሄ ልጅ ቢሞት አንተን ገላለሁ አቁም ብሎ አስቆመው። እኔ ከዛ ቀን ጀምሮ ስለዚህ ከትልልቆች ጋር የምጣላው ነገ ከእሱ ጋር ለመጣላት ነው። እና ታሪኩ ብዙ ነው። ለማንኛውም ሰርግ ደረሰ፣ የእሱ ሰርግ አንድ ቀን። የኔ አባት መሳሪያም ይታጠቃል፣ የደስ ደስ ተኳኮሰ። አንዱ አርሲ ምን ይለዋል? አርሲዎች እዚህ ስላሉ ነው። Akka Sidaamaa sibiila jaalatta ይላል። ማለት አንተ እንደ አማራ መሳሪያ ትወዳለህ ብሎ ምላጭ ሳበበት እና ባረቀ። ለትንሽ ነው የተረፈው ሙሽራው። ፈረሱ ሞተ። ሰው ሁሉ ደነገጠ። ሙሽራው ቢሞት ምን ይኮናል ሲሉ እኔ ወንድማችሁ አይ መልክ የላትም አይቻታለሁ እንጂ እኔ በእኛ ባህል ዋርሳ መሆን ስለምችል እሱ ቢሞት እኔ አገባታለሁ፣ ግን መልክ የላትም። እናቴ ሰምታ አለቀሰች። አባቴ አልገባውም። አንድ ቀን ኃይል ይከዳሃል፣ ኃይል እግዚአብሔር ነው፣ ተው ብዬዋለሁ። እኔ እያደግኩ መጣሁ። የብረት ቦክስ ምናምን እለማመዳለሁ፣ እጣላለሁ ከሰው ጋር፣ አቅሜን አጎለብታለሁ፣ በላለሁ፣ ስፖርት እሰራለሁ፣ እግር ኳስ እጫወታለሁ ምናምን። ከዕለታት አንድ ቀን አህመድ ታመመ። አባቴ ኃይለማርያም ማሞ ሆስፒታል ወሰደው ናዝሬት። ሲመለስ ደጋ ይረፍ እና ሳዲቆ አቤት፣ ከኋላ ይዘው ሂድ፣ ሁሩታ የሚባል አገር ቀለጣ የሚባል ወንዝ አለ፣ ገደል አለ፣ ፏፏቴ፣ በሱ በኩል እሱ አባቴ አያውቅም፣ ይዘው ሂድ አለኝ። ይህንን የምናገረው ስለ እርቅ ሰብክ ነው ብዙ ጊዜ እና ይዘው ሂድ አለኝ። እሱ ልክ አላበው ደነገጠ። ምን ነው አለው አባቴ። ኧረ ምንም ችግር የለም አለ። ትወስደዋለህ ሲለኝ አዎ አልኩ። እኔ ደስ አለኝ። ሄድና ቀለጣ ደረስን። ወደ አባ ጭሪ ይባላል ገደሉ። በቅሎዋን ከመንገድ አወጣኋት። ወዴት ነው አለ። የአላህ ኃይል ወደሚገለጥበት ነው። ዛሬ ጅሃድ ነው። አንተ ያልኩህን ትዝ ይልሃል? አሁን እሱ ተራውን መለመን ጀመረ። አንድ ጡት ጠብተን አለ፣ አልጠባንም፣ ድንጋይ ጥባ። ከአንድ ማህፀን ወጥተን አልወጣንም። ነፍስ ግቢ ነፍስ ውጪ በህመም ላይ እና ግን at least አንድ ነገር ያውቃል። እኔ በእናቴ እንደማልጨክን ያውቃል። እና መጨረሻ እንደዚህ አለኝ፣ እናታችን ሁለታችንንም ብታጣ ምን ትሆናለች ሲለኝ ስቅስቅ ብዬ አለቀስኩ። አንተ አረመኔ፣ ለእናቴ ብዬ ትቻለሁ ብዬ ሄድንና ልክ ወደ ሰፈር ስንደርስ እናታችን እኔን ከኋላ ስታይ መቆም አቃታት፣ ቁጭ አለች ደንግጣ። በሰላም መጣችሁ? አዎ። አውርዱት ይሄንን። እኔ ጌታን ባልቀበል ከሁለት አንዳችን በሕይወት አንኖርም። ይህንን እኔ ትልቅ ስብሰባ ላይ ተናግሬያለሁ። የሰውየውን ስም ሳልጠቅስ የፖለቲካ ስብሰባ ላይ ነው። ሴቶች ነበሩ፣ ወንዶች ነበሩ። አገር እናት ናት። እኛ ስንጠፋፋ አገር ምን ትሆናለች ስል አለቀሱ ሴቶቹ። ምሳሌ ነው ይሄ። እና አንዳንድ ጊዜ የቃየል ታላቅ ወንድም መሆን ነው እዚህ ውስጥ የመጣ ማለት ይሄ ፈልፈል እሱ የኔ ወንድምም እኮ በእኔ የጨከነው እሱ እያለ እኔ እያለው እሱ በቃ መሰማት አልቻለም። አንዳንድ ጊዜ እግዚአብሔር ነው ሰውን ተሰሚነት የሚሰጠው። ስለፈለጋችሁ አይመጣም እኮ ይህ ፈልፈላ እያለ። እኔ ጌታን ስቀበል እኮ ወንድሜ እንዴት እንደተደሰተ፣ አባቴ ጦር ወርውሮ ሲስተኝ፣ ሊገለኝ ሲያባርረኝ፣ ሴት አያቴ ናት እኔን ገለ ነው የምትገለው ያለችው። እሱ ምን አለ? በቃ አትግደሉ፣ አንተንም መንግስት አይለቅም ከአገር ይውጣ ምናምን ይላል። ደስ ብሎት ማለት ነው። እኔ ከአገር ስለወጣው አልሰፋውም አገሩ ለሱ። አሁን በጣም እንጠያየቃለን። በነገራችን ላይ በጣም ወዳጆች ነን። ይስቃል። ወላሂ አንተ ጴንጤ ባትሆን እኔ አልኖርም ነበር ይላል። ጌታ ሰውን ይለውጣል። ቃየን Protect ሊያደርገው የሚገባውን ወንድሙን ነው የገደለው። ወዮላቸው በቃየን መንገድ ሄደዋል። ታላላቆች ሆነው በኩር ሆነው ሊጠብቋቸው ሊንከባከቧቸው የሚገባቸውን ሰዎች የሚገሉ እንደማለት ነው። ይሁዳ ወዮላቸው በቃየል መንገድ ሄደዋልና። ቀጥሎ በ order ከሄድን ዘሁልቁ 16 ላይ በቆሬም መቃወም ጠፍተዋል። የቆሬ መቃወም የሚባል አለ። ዳታና አቤሮን ቆሬ በኩሮች ነን፣ ታላላቆች ነን፣ ነባሮች ነን ብለው የሆነ አድማ ነገር አካሄዱ። 250 ዝናቸው በማህበሩ የወጣ ይላል። ይህንን አገር ቤት በደንብ ነው የማስተምረው እኔ። ምክንያቱም የየትኛውም church አሁን ፓስተር ስላልሆንኩ local church ላይ ፓስተር ሆኜ ባስተምር ራሱን defend እያደረገ ነው ሊሉኝ ይችላሉ። ግን የሁሉም ስለሆንኩ አስተምራለሁ። 250 ሆነው የፈለጉት አሮንን ነው። እነሱ ግን ሙሴንም ጨመሩ። ዘሁልቁ ላይ ምን አረጉ ይላል? ምን አሉ? እንዴ አይናችንን ልታወጡ ነው? አበዛችሁ እኮ እናንተ። ዘሁልቁ 16 ስታነቡ ሙሴ ለመጀመሪያ ጊዜ እኔ የሙሴን ውስጣዊ ስሜት በንባቡ ያገኘሁት አምላኬ እኔ እኮ ከእነሱ አህያ አልተመኘሁም። እንግዲህ በ Middle East አህያ ርካሽ ነው መሰለኝ፣ እንደ መቂ አካባቢ አህያ ከእነሱ አልተመኘሁም። አይናችንን ልታወጡ ይላሉ ማለት ነው። እና የፈለጉት አንድ ሰው ነው፣ ግን ጠቅላላ ነው። ስለዚህ ወደ እግዚአብሔር በቃ ቅረቡ፣ ጥና ይዛችሁ ኑ ተባሉ። የምታውቁት ታሪክ ነው። እሳት ከእግዚአብሔር ዘንድ ወጥቶ አድማ አድርገው ሙሴና አሮን ላይ አበዛችሁ እና ቴዎሎጂ አላቸው ደግሞ የሚገርመው ስነ መለኮት አላቸው። ምን ይላል? የእግዚአብሔር ሕዝብ ሁሉ ቅዱሳን ናቸው። The priesthood of all believers የሚባለው ማለት ነው። እግዚአብሔር ሕዝብ ሁሉ ቅዱሳን ናቸው፣ አምላካቸውም በመካከላቸው ነው። እናንተ ማን ናችሁ? ማን ናችሁ እናንተ? አንዱ በሰሞኑን ያስታወሰኝ የሚያስቅ ነገር ነው። አንድ ጊዜ እኔ ኢትዮጵያ ሙሉ ወንጌል እየመራው እያለሁ ግንቢ የሚባል ቦታ ስሄድ እኛ ጻድቁን አናቅም ምናምን አሉ። ላናግራቸው ማለት የቤተ ክርስቲያን ሽማግሌ አናቅም እኛ አታውቁም? አዎ ስመለስ ታውቁኛላችሁ ብዬ ትቻቸው ሄድኩ። ትቼ አልፌ ሌላ ቦታ አገልግዬ ስመለስ ምን እንደፈሩ እንጃ እናውቃለን ብሎ አስገቡኝና ስመለስ ታውቁኛላችሁ ያለው ሌላ ነገር ተጠራጥሯል። እነሱ በእግዚአብሔር ቤት ውስጥ ትዕቢት፣ ማነህ አንተ ምናምን፣ ማነኝ መቻል እኮ እኔ ማነህ አንተ፣ እኔ ማነኝ አላልኩም እኮ። እና የቆሬ መቃወም በጣም አደገኛ ነው። ማለት ይሄ ማለት ትክክል ያልሆነውን ነገር ልክ አይደለም ማለት አይቻልም ለማለት ሳይሆን የቆሬ መቃወም ከስልጣን ጋር የተያያዘ ነው። እነሱ ብቻ ናቸው እንዴ ካህናት ምናምን nepotism ነው እንዳውም ምናምን ሳይሉ ይቀራሉ እንዴ? አሮን፣ ሙሴ የአንድ ቤተሰብ ልጆች። አሁን ደግሞ ስንት የከፋ መጣ እኮ። አሁን ደግሞ ተቸገርን እኮ። እሺ እግዚአብሔር የጠራው ወደ እርሱ ያቅርብ፣ ጥናችሁን ይዛችሁ ውጡና እግዚአብሔር ይቀበላችሁ ተባሉ። እኔ በጣም ሙሴ የሚገርመኝ defend ራሱን ሲያደርግ በሕይወቴ አይቼው አላቅም። ያለታ ግን ተሰምቶታል። ሰው ያለ ኃጢአቱ ሲከሰስ፣ በጣም በሚጠነቀቅበት ነገር ሲከሰስ ያሳዝናል። በጣም የምትጠነቀቁበት ነገር ማለት ነው። ምንም ማያውቃችሁ ሰዎች መጥቀስ የፈለግኩት ይቅርብኝ። በጣም ይገርማል። ሰይጣን የማያውቀውን እንኳን እግዚአብሔር እንኳን መልአክ ሰይጣን ራሱ እንኳን አላቅም የሚለውን ነገር እናውቃለን የሚሉ ሰዎች አሉ። እንግዲህ ሰይጣን አይደለም የሚያውቀው፣ የወንድሞች ከሳሽ እሱ አይደል? ሰይጣን እንኳን ቢጠየቅ ኧረ እኔ አልሰማሁም አለ እንደዚህ አድርጓል እንዴ ሊል የሚችለውን ነገር ለካ ጳውሎስ ከክፉ ሰዎች እንድንጠበቅ ጸልዩ ያለው ገብቶታል። እኔ አሁን ለሰው ስጸልይ ከክፉ ሰዎችም እግዚአብሔር እንዲጠብቃቸው ነው የምጸልይላቸው።
Double ናቸው። ክፉ ሰዎች ከሰውየው ጋር ተዳምሮ ስለሆነ የሚሰሩት ሲደመር ነው። ከተደመረ እግዚአብሔር ይጠብቃቸው። ወዮላቸው። በቆሬ መቃወም ጠፍተዋል። ስለ ደሞዝም ለበለዓም ስህተት ራሳቸውን አሳልፈው ሰጥተዋል። እሺ፣ እነዚህ ቃየን፣ ቆሬ እና በለዓም በብሉይ ኪዳን በሙሴ መጽሐፍት ውስጥ ታሪካቸው የተነገረን ሰዎች ናቸው። እነሱን አትምሰሉ ነው ርዕስ የሰጠሁት። እነዚህን አትምሰሏቸው አይደለም፣ አንምሰላቸው። እንግዲህ ከብሉይ ኪዳን ምሳሌ ሰጥቷል። ከለማዳ እንስሳት ሁለት ምሳሌ ሰጥቷል። እሪያ በጭቃ ንጹሕ ሆኖ መቆየት የማይችል፣ ወደ ጥፋቱ የሚመለስ፣ የተዉትን መልሶ የሚልሱ አይነት ሰዎች እንደሆኑ ነው የሚጠቅሰው። ሌላው ትናንትም የጠቀስነው ውሃ የሌለባቸው ምንጮች፣ በአውሎ ንፋስ የሚነዱ ደመናዎች የሚለውን ይሁዳም ይጠቅሳል። ይሁዳ ምን ይላል? ውሃ የሌለባቸው ደመናዎች ይላል። ውሃ ያልቋጠረ ደመና ንፋስ ወደሚወስደው እየወሰደው ደመናነቱ መጨረሻ ላይ ያጠፋዋል። ስለዚህ የስህተት ትምህርት ውስጥ የሚገቡ ሰዎች መቆሚያ የላቸውም፣ እግራቸው መቆሚያ የለውም። ከመሰረቱ የተነቀሉ ስለሆኑ እዛም እዚህም ትምህርቱም ዛሬ ይሄ ነው፣ ነገ ሌላ ይመጣል፣ በየጊዜው ይለዋወጣል። Confused ናቸው ራሳቸውም ማለት ነው። ብዬ ነበረ የድሮ አስተምሬ ነበር እንዴ ብሎኛል አንዱ። አይ እንደዚህ ማለት አይደለም፣ እንደዚህ ለማለት ነው። እና ውሃ የሌለባቸው ደመናዎች አለ፣ በንፋስ የተወሰዱ ውሃ የሌለባቸው ደመናዎች። ይሁዳ የሚሰጠው፣ ጴጥሮስ የማይሰጠው አንድ ሌላ ምሳሌ አለ። እንደዚህ ይላል፣ ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች ይላል። በጣም የሚገርም ኃይለ ቃል ነው እዚህ ውስጥ የታጨቀው ማለት ነው። ምን ይላል? ፍሬ የማያፈሩ፣ ሁለት ጊዜ የሞቱ፣ ከነስራቸው የተነቀሉ፣ በበጋ የደረቁ ዛፎች ናቸው። ዛፎቹ ከነስራቸው ነው የተነቀሉት። የተነቀሉት በበጋ ነው። ስለዚህ ደርቀዋል። ተመልሰው ሊተከሉ አይችሉም። አይታችኋል። ለምንድን ነው ፍሬ ሁለት ጊዜ የሞቱ ያላቸው? ለምንድን ነው? ከነስራቸው ስለተነቀሉና ስለደረቁ ነው። ፍሬ የማያፈሩ፣ ሁለት ጊዜ የሞቱ ያለው ለዛ ነው። ከነስራቸው የተነቀሉ እና በበጋ የደረቁ ስለሆኑ ነው ሁለት ጊዜ የሞቱ ናቸው ብሎ ያለው። እኛ በተክል ተመስለናል፣ በሱ ስር በህንፃም ተመስለናል። የእግዚአብሔር ተክል ናችሁ፣ የእግዚአብሔር እርሻ ናችሁ ተብለናል። ደግሞም በእርሱ ስር ሰዳችሁ ተብለናል። ሕያው ህንፃ ሁሉ ከእሱ ጋር ይጋጠማል ተብለናል። ስለዚህ በዛፍ በተክል ተመስለናል። በወይን ነው የተመሰልነው። ስለዚህ እነዚህ ዛፍ ናቸው፣ ግን ከነስራቸው ተነቅለዋል። የተነቀሉት በበጋ ነው፣ እንዲደርቁ ተትተዋል። ስለዚህ ሁለት ጊዜ የሞቱ ናቸው። ተመልሰው ሕይወት የማግኘት እድል የለም። በዚህ ነው የመሰላቸው። ይሄ ነው ሕይወታቸው። ሊገልጣቸው የሚችል ሕይወታቸው ይሄ ነው። ሕይወታቸው የደረቀ ነው፣ የተነቀለ ነው፣ መልሶ ፍሬ ሊያፈራ የማይችል ሕይወት ነው ብሎ ነው የሚገልጣቸው። በጣም በጣም ከባድ መግለጫ ነው። ሌላ መግለጫ ደግሞ አለው። የገዛ ነውራቸውን አረፋ እየደፈቁ ይላል። የገዛ ነውር አረፋ፣ አረፋ መድፈቅ የሚል አለ። አረፋ የሚደፍቅ ሰው የሚጥለው በሽታ ያለበት ሊሆን ይችላል። ብዙ ብዙ ግን እዚህ ጋር ይሄ አረፋ የሚደፍቀውን ከምን ጋር ያገናኛል? ጨካኝ የባህር ማዕበል ይላል። እናንተ ታውቃላችሁ ይህንን፣ ኢትዮጵያ ውስጥ እኛ አናውቅም። ጨካኝ የባህር ማዕበል hurricanes የሚባለው ማለት ነው። ጨካኝ የባህር ማዕበል ሲመጣ ምን ያስተርፋል?
ድምጥ ማጡን አጥፍቶ ነው የሚሄደው ሁሉን ነገር። ደግነቱ ችግር የለውም። እኛ ጋር ቢሆን ምን እንደምንሆን እግዚአብሔር ይወቅ። ስለዚህ ጨካኝ የባህር ማዕበል ባለበት አካባቢ አንኖርም እንጂ ከባድ ነገር ነው። ጨካኝ የባህር ማዕበል ምንድን ነው የሚያደርገው? መርከቦቹን ድራሻቸውን፣ ህንፃዎቹን ድራሻቸውን። ያው በአሜሪካ ውስጥ ታውቃላችሁ አይደለም? ምናምን ደረጃ ደርሰዋል፣ እዚህ ደረጃ ደርሰዋል፣ ተጠንቀቁ፣ እዚህ ደረጃ ደርሰዋል። አንድ ጊዜ አንዱ ነግሮኛል። እየመጣ ወደ ቤት እየሮጥኩ አለ። እነሱ ልጆቼና ባለቤቴ ለካ ገብቶ አለ። ስደርስ ቤቱ የለም አለ። ወይ ልጆቼ ስል አለን ታች ወርድናል አሉኝ አለ። ተርፈዋል። መሸሸጊያ እንኳን ከሌላቸው እነዚህ ደግሞ ምን ላይ ይተርፋሉ? ጨካኝ የባህር ማዕበል ነው። እና ምን ይላል? የሚንከራተቱ ከዋክብት ማለት orbit ኡን የሳተ ኮከብ ነው። የሚንከራተት ከዋክብት gravity orbit ኡን ይዞ እንዲዞር የሚያደርገውን central gravity ከዛ ውጭ የሆነ ነው የሚንከራተት ከዋክብት። ክርስቶስ ማዕከሉ ያልሆነ፣ የህይወቱ ማዕከል ያልሆነ ሰው ልክ እንደዚህ ነው ማለት ነው። I think ይሄ በቂ ስዕላዊ መግለጫ ነው። የሚደርስባቸው ፍርድ ምንድን ነው የሚለውን ዛሬ እናያለን። የሚደርስባቸውን ፍርድ በይሁዳ ላይም በጴጥሮስ ላይም እናያለን። አሁንም ከመጽሐፍ ቅዱስ ታሪክ ነው የሚወስደው። የወደቁ መላእክት፣ የኖህ ዘመን ሰዎች እና የሎጥ ዘመን ሰዎችን ምሳሌ አድርጎ ይወስዳል። እግዚአብሔር ኃጢአት ላደረጉት መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ አሳልፎ ከሰጣቸው ይላል። የእነሱ ፍርድ በወደቁ መላእክት ላይ የደረሰው አይነት ፍርድ ነው። የወደቁ መላእክት ለምን ወደቁ? ዋናው የዲያብሎስ መውደቅ ዋናው ምክንያት ምንድን ነው? ትዕቢት ነው። በዲያብሎስ ነቀፋ እንዳይወድቅ አዲስ ክርስቲያን አይሁን በትዕቢት ተነፍቶ የሚለው ለዛ እኮ ነው። ዋናው የዲያብሎስ ነቀፋ፣ ዋናው የዲያብሎስ ችግር ትዕቢት ነው። መመለክ መፈለግ ነው። በእግዚአብሔር ቦታ ምናልባትም እሱ የአምልኮ መሪም ነበረና ከአምልኮ መሪዎቹ ከክሩቤል፣ ሱራፌልና ክሩቤል በእግዚአብሔር መንግስት አካባቢ busy የሆኑ መላእክት ናቸው እና የነዛ አለቃ ነው። ብዙ ሰዎች ሊቀ መልአኩ ሚካኤል ብቻ ይመስላቸዋል አለቃ። መላእክት ሰራዊት ሰራዊት ስላላቸው አለቃ አላቸው ሁሉም። ለምሳሌ ሚካኤል የጦረኞቹ አለቃ ነው፣ የእስራኤል ጠባቂ ነው። ገብርኤል ብስራት የሚያደርሱ ሰዎች መላእክት አለቃ ነው። ይሄኛው ደግሞ ሱራፌል በእግዚአብሔር ዙፋን አካባቢ ከነበሩት መላእክት ዋናው ነው። ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ ክብሩ ተሞልታለች፣ ስገዱ ሲል ቆየና አንድ ቀን እኔ ለምን አይሰገድልኝም አለ እና የመጀመሪያ ኩዴታ ሞካሪ ሰይጣን ካድሬም ነው፣ ኩዴታ ሞካሪ ነው። የካድሬነቱ አቅም የእሱን ወገኖች ከእሱ ወገን የሆኑትን መላእክት one third አሳስቷቸዋል። የቅስቀሳው ጉብዝና ማለት ነው። እንዴ ሞኝ ናችሁ እንዴ? ዝም ብለን እኛ እሱን ቀንታ ለምን እንትን አንይዝም ብሎ ሲቀሰቅሳቸው one third ኡ ነው የተስማማው። ልብ አድርጉ። የቀሩት ሁለት ሶስተኞቹ ከእሱ ጋር ሲዋጉ እኮ ሚካኤል ተጨማሪ መምጣት ነበረበት ለጦርነት እንደ ራእይ ምዕራፍ 12 ሚካኤል ተጨምሮ ተዋግተው ስላልቻለ ነው የተወረወረው የተጣለው። ምን ማለት ነው? እግዚአብሔር ዝም አይችልም በራሱ ዝም ብሎ በቃሉ ይችላል። ግን at least ምን ያህል የጦርነት ማለት ኦሳማ ቢንላዲን እኮ ነው እሱ። እዚህ ስንት ይኸው ከዛ ወዲህ ሽብሮቹ ተፈጥረው ይኸው ፍተሻ ሁሉ ድሮ አልነበረም እኮ። አሁን የዛ ፍልፍል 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 የተደረጉ ሁሉ ያው በየቦታው አንዴ Islamic፣ አንዴ አልሸባብ፣ አንዴ ምናምን የማይባል ነገር አለ እንዴ? ኦሳማ ቢንላዲን ስንት ዓመት ነው ያስቸገረው እኮ አልገኝ ብሎ ይሁን አውቆ ተትቶ አላቅላቸውም። እንዴት ነው ያስቸገረው? ከቶራ ቦራ fugitive ነው ሰይጣን። አሁን በአየር ላይ ተፈቅዶለታል እኮ። ወደ ሲኦል ግባ ስትል አይገባልህም። ማን አዘዘ? በአየር ላይ እንዲቆይ እኮ ተፈቀደለት ብትለው ራቅ ከዚህ አካባቢ በለው እንጂ አስገቢ ማን አደረገ? አንተ የለ አይገባም። ቀን አለ የሚገባበት፣ መጥቶ መልአክ ይዞ ያስገባዋል። አንድ ቀን ሂድ ከዚህ አካባቢ። አንዳንዴ doctrine በአየር ላይ ስልጣን ተሰጥቶታል እስከ ተወሰነ ጊዜ control የሆነ ስልጣን ነው። ከእግዚአብሔር አቅም በላይ አይደለም። በአመፃ still ይቀጥላል። ቀስቅሶ ኃይለኛ ካድሬ ነው። One third ኡን ያሳምናል። ከዛስ ኩዴታ እንሞክር አለ። የማይሞከር ነገር የሰው መንግስት እንኳን በሰው ይገለበጣል። ግን የእግዚአብሔር መንግስት ማን ነው የሚገለበጥ? ሞከረ እኮ፣ በጣም ደፋር እኮ ነው። የድፍረቱ ብዛት እኮ ጌታ ኢየሱስ ወደ ምድር በመጣ ጊዜ መጥቶ በዛ ያጣውን በእንትን ሊወስድ እኮ ፈለገ። እግዚአብሔር ልጅ ከሆንክ ይህንን ሰጥሃለሁ፣ ይህን አደርግልሃለሁ፣ ሂድ ወድቀህ ብትሰግድ፣ ሂድ አንተ ሰይጣን አለው። አንተ ባለጌ፣ እኔ ነኝ እኮ የፈጠርኩ። ይህ ሰይጣን የሚባል ፍጡር ተስፋ አይቆርጥም። ስንቱን አገልጋይ ነው ተስፋ የሚያስቆርጠው። አንድ ቀን ግን ጌታ አገኘው አሉ ሰይጣን ተስፋ ቆርጦ ሲያለቅስ እና አንተም ታለቅሳለህ እንዲህ አለው አሉ ጌታ። እንዲህ ምን ሆነህ ነው የምታለቅሰው? አንተም ተስፋ ቆርጠህ? አዎ። ምን ነው? የአንተ ልጆች የራሳቸውን ጥፋት ሁሉ ለእኔ ይሰጡኛል። እኔ የእኔ ስራ እንዳለ ሆኖ፣ ይሄ ቀልድ ነው። የራሳቸውን ስራ ሁሉ ለእኔ ይሰጡኛል፣ እኔ ባልዋልኩበት። አይ አንተ መቼ ያልዋልክበት ቦታ አለ ብለህ ነው። ስለዚህ የወደቁ መላእክት እግዚአብሔር ምን አረጋቸው ይላል? እግዚአብሔር ኃጢአትን ላደረጉ መላእክት ሳይራራላቸው ወደ ገሃነም ጥሎ በጨለማ ጉድጓድ ለፍርድ ሊጠበቁ እንጦርጦስ አሳልፎ እንደሰጣቸው በእነዚህም ላይ ይፈርዳል እግዚአብሔር ይላል። ሁለተኛው የኖህ ዘመን ሰዎች ናቸው። ለቀደመው ዓለም ሳይራራ ከሌሎች ሰባት ጋር ጽድቅን የሚሰብከውን ኖህን አድኖ በኃጢአተኞች ዓለም ላይ የጥፋትን ውሃ ካወረደ ይላል። ኖህ ወደ 120 years ሽማግሌ፣ ጃጀ ሽማግሌ ይመጣል። የት አለ የሚመጣው የጥፋት ውሃ? የጥፋት ውሃ ይመጣል። የዞረበት ሽማግሌ ብር ጮኸ ሰውዬ። ቀን ደረሰና የጥፋት ውሃ መጣ። እግዚአብሔር ስለሚያውቅ መርከቡን ከውጭ የዘጋው እግዚአብሔር ነው። ክፈትልን ምናምን እንዳይሉ ማለት ነው። የእግዚአብሔር ትዕግስት። ሰውየው እብድ ነው ሳይሉት ይቀራሉ። እንትን ሲቆፍር መርከብ ለመስራት ቋ ቋ ከዓመት ዓመት ማለት እናንተ እኮ 120 ዓመት ብዙ ነው፣ ግን እንደው 5 ዓመትስ ቢሆን ሰው 120 ዓመት አገልግሎ ስምንት ሰው ብቻ፣ ውይ ከባድ ነገር ነው። ከባድ ነገር ነው። ግን በዛ ዘመን የነበረውን ዓለምም እግዚአብሔር ምን አድርጓል ይላል። በኖህ ዘመን እንደነበረው በሎጥ ዘመን እንደነበረው ምንድን ነው በሌላ ቦታ የተጠቀሰው? በኖህና በሎጥ ዘመን የነበሩ ሰዎች materialist ናቸው። Too much materialist። እግዚአብሔርን ለማሰብ ጊዜ የላቸው። ያገባሉ፣ ይጋባሉ። ማግባት መጋባት አልተከለከለም። ይሸጣሉ፣ ይገዛሉ፣ አልተከለከለም። ቤት ይሰራሉ፣ ይገዛሉ፣ አልተከለከለም። ግን ይሄው ብቻ ከሆነ፣ ህይወት እቺው ብቻ ከሆነች ትልቅ ኪሳራ ነው ማለት ነው። ከዛ የሎጥ መጣላ። እንዲሁም ኃጢአትን ላደረጉ ከተማዎች፣ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ፣ ኃጢአትን ያደርጉ ዘንድ ላሉት ምሳሌ አድርጎ ከተማዎችን ሶዶምና ጎሞራን አመድ እስኪሆኑ ድረስ አቃጥሎና ገልብጦ ከፈረደባቸው ይላል። ሶዶምና ጎሞራ ዙሪያው አሁን Dead Sea የተኛበት ቦታ ነው። እግዚአብሔር ከብዙ በኋላ አብርሃም የለመነውን ታውቃላችሁ። ከብዙ የእግዚአብሔር በኋላ በላያችሁ ላይ የእግዚአብሔር ፍርድ የመጣ ነው። ግን በጣም ያስገረመኝ ጻድቅም ሎጥም በመካከላቸው ሲኖር የሚለው በጣም አስገርሞኛል። ሎጥ ብሎ ጻድቅ ብዬ፣ ግን መጽሐፉ ጻድቅ ካለው እኔ ማንኝና? ሶዶምና ጎሞራ የእግዚአብሔር ኤደን ገነት ይመስሉ ነበረ ይላል መጽሐፉና ሎጥ አብርሃም ጋራ ልጆቹ ሲጣሉ በሀብት ምክንያት፣ በከብቶቹ መኖ ምክንያት ግጭት ውስጥ ሲገቡ አብርሃም ምረጥ አለው። ቀኝ ከመረጥክ እኔ ወደ ግራ ሄዳለሁ፣ ወደ ግራ ከመረጥክ እኔ ወደ ቀኝ ሄዳለሁ። የምትፈልገውን ዓይንን አንሳና ይመቸኛል ብለህ የምታስበውን ምረጥ እንዳለው እናውቃለን። እና ሎጥ ሰዶም እና ጎሞራ እንደ ገነት ነበሩ፣ እንደ ኤደን ገነት ነበሩ ይላልና ሎጥ ምን አረገ? ያን አካባቢ ፈለገው ማለት ነው። በራስ ወዳድነት ነው advantage። አንተ አጎቴ ነህ፣ የአባቴ ወንድም ነህ፣ ታላቅ ነህ፣ በቃ አንተ ምረጥ ወይም እስቲ እንነጋገር ሳይል the best ብሎ ያለውን መረጠ። ግን የሶዶምና የጎሞራ ሰዎች ክፉዎች ነበሩ የሚለውን ከግምት አላስገባውም። ክፉ ቢሆኑም ቢዝነሱ ጥሩ ስለሆነ we can handle it. Yeah, ያው አገሩ እንደዛ ስለሚባል ነው እንግሊዝኛ የምጠቀመው፣ መቼም አትቀየሙኝም። Yeah, can handle it, yeah. ሰዎች ክፉዎች ናቸው፣ ግን ቢዝነሱ ጥሩ ነው። Yeah. ኧረ ከዛ ምን ሆነ? የከተማይቱ ሽማግሌ አይሆንም። የከተማይቱ በር ላይ የሚቀመጥ እኮ የከተማይቱ ከንቲባ፣ የከንቲባዎቹ ተጠሪ ምናምን እኮ ነው። የከተማይቱ ሽማግሌ ሆነና አረፈው። ከዛስ አማችም ሆነ እኮ ለሶዶማውያን ሄደ። እና አንድ ቀን እድሜ ልኩን ዝም ብሎ ሎጥ አንድ ቀን መስበክ ሞከረ። እንደ አንዳንድ ጴንጤዎች ማለት ነው። ከዛ አንድ ቀን መላእክት ይመጣሉ እና ሊያጠፉ ነው ምናምን። What? ምን እንዴ? ጴንጤ ነበርክ እንዴ አንተም እስካሁን ድረስ? አንድ ጴንጤ ነበር አሉ፣ ብርቱ ጴንጤ፣ እና ከጓደኞቹ ጋር ይሄዳል መጠጥ ቤት እና ይሄዳል። እሱ ለስላሳ ነው የሚጠጣው። ኧረ እባክህ ጠጣ፣ ሆድ እንዳይበሰብስ እባክህ። ኮካ፣ ፔፕሲ፣ ሚሪንዳ color እየለወጠ ይጠጣል። እና ኧረ እባክህ ቢሉት ምንም አይ ይላል። እና አንድ ቀን ጓደኞቹ መሸ፣ አመሹና ያው ከጠጡ ከበሉ ጭፈራ ስላለ ጭፈራ ጀመሩ ማለት ነው። ዳንስ ጀመሩ። ከዛ አንዷን ወደ እሱ ላኩ። መጣች። አይ ጆ ሞክራት አለች። ምን አደነስም እንደ ምናምን። ኧረ እኔ አላውቅም። ቀላል እኮ ነው፣ እኔ አስተምራለሁ። በል እስቲ እንደዚህ በል እስቲ እንዴ እስቲ እስቲ ስትለው አንድ እግሩን አያንቀሳቅስም አሉ። አንድ እግር ይሄማ የጌታ ነው አላል። አንድ እግር ለጌታ። ሽሹ፣ ራቁ ነው የተባለው እኮ። እግዚአብሔር ስላዘነለት ሎጥን ውጣ ከዚህ አካባቢ ተብሎ እንኳን ሎጥና ባለቤቱ ልጆቹ መውጣት ስላልቻሉ መላእክት መጥተው ተሸክመው ሂዱ በቃ ሲሏቸው ምን እንደሆነ ታስታውሳላችሁ። የሎጥ ሚስት ምን ትዝ እንዳላት፣ I think she have somebody ወይም ላሞቹ ዋ የሚሉት ላሞች የሰቡቱ ዞር ስትል የጨው አምድ እዛ አለ። ሎጥ ሚስት ተብሎ ምስሉ አለ። Dead Sea አለ። ልጆቹም ከሶዶም የተማሩትን ኃጢአት አባታቸውን አጠጥተው የእስራኤል የዕድሜ ልክ ጠላቶች አሞንና ሞዓብን ወለዱ። አንዳንድ ጊዜ ያልተቀደሰ ሕይወት መዘዙ ለትውልድ ይተርፋል። በእኛ ጋር የሚቆም ብቻ አይደለም። ስለዚህ ማምለጫው ምንድን ነው? ከዚህ መዳኛው መትረፊያው ምንድን ነው የሚለውን ነገ እንነጋገራለን። ከነዚህ አስተማሪዎች ትምህርታቸውን አይተናል።
ትምህርታቸውን የሚያስገቡበትን ዘዴ አይተናል። ዋና ዋና ትምህርታቸው ምን እንደሆነ አይተናል። ሕይወታቸው ምን ይመስላል፣ በምንድን ነው የተመሰሉት፣ የሚደርስባቸው ፍርድ ምንድን ነው አይተናል። ግን ከዚህ መትረፊያው መንገድ ምንድን ነው የሚለውን ነገ እናያለን። በአጭር ቃል መትረፊያው፣ ማምለጫው፣ መዳኛው ማደግ ነው። በትክክለኛ የእግዚአብሔር ቃልና እውቀት፣ በጸጋና በእውቀት ማደግ ነው። ግን ማደግ ምን ምን ነገር ይይዛል፣ አለማደግ ምን ያስከትላል የሚለውን ነገ እናያለን። እንጸልያለን። እስቲ ቆመን እንጸልይ። አቤቱ ጌታ አምላካችን እግዚአብሔር፣ በብዙ መንገድና ሁኔታ ለሁላችንም ቆሜ ለተናገርኩትም ጭምር የምትናገር አምላክ ነህ። አቤቱ ያንተን ቃል በገርነት በየዋህነት ተቀብለን ራሳችን እንድናይ እንድንመረምር ለራሳችንና ለሌሎች መድኃኒት የሚሆን ያንተን ቃል እውነት ሁልጊዜ በሕይወታችን እንድንሸከም በመንፈስም በቃልም የተሞላ እንድንሆን እንለምንሃለን። ይህን እድል ስላገኘን ቃሉን የሚያስተምረው ከሚማሩት ጋራ መልካም ነገር ይከፋፈላል ያንተ ቃል እንደሚል መልካም የሆነውን ያንተን ቃል ከወንድሞቼ ከእህቶቼ ለመካፈል ለእኔም እድል ስለተሰጠኝ አመሰግንሃለሁ። አሁንም ሕይወታችንን እንድናይ እንድንመረምር ለራሳችን ብቻ ሳይሆን ከእኛ ጋር ላሉትም ኃላፊነት እንዳለን እንድንገነዘብ አቤቱ የልባችንም ሐሳብ የአፋችንም ቃል በአንተ ፊት ያማረ ይሁን። አቤቱ ቅድስናን ፍጹም እንድናደርግ በመንፈስ ቅዱስ ኃይል ከማንኛውም ሕይወታችንን ከሚያሳድፍ ነገር ሁሉ አንተ አንጻን። በጌታ በኢየሱስ ክርስቶስ ስም አሜን።